በጠቅላይ ሚኒስትር አብይ አህመድ አስጀማሪነት በወርሃ ክረምት በሚካሄደው የአረንጓዴ አሻራ መርሃ ግብር ሁሉም በነቂስ በመሳተፍ ኢትዮጵያን አረንጓዴ እናልብሳት በሚል መርህ ችግኝ መትከል ከጀመረ እነሆ 3 ዓመታትን አስቆጥሯል። የዋልታ ሚዲያና ኮሚኒኬሽን ኮርፖሬት አመራሮችና ሰራተኞችም ከኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት እንዲሁም ከቦሌ ክፍለ ከተማ ጋር በጋራ በመሆን ከ3000 በላይ ችግኞችን በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በጫንጮ ከተማ ሀጫሉ ሁንዴሳ ፓርክ ተክለዋል። የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻ በዚህ ወቅት እንዳሉት፣ ለሀገር ግንባታ ትልቁ መሰረት የአካባቢ ደህንነት መጠበቅ መሆኑን አንስተው፣ የመገናኛ ብዙኃን ባለሙያውም በዚህ ሀገራዊ ጥሪ መሳተፉ ትልቅ ስኬት መሆኑን አንስተዋል።
በሀገራችን ውስጥ በጣም ተስማሚ የሆነ አየር ለመፍጠር እንዲሁም ለጤናም ተስማሚ የሆነ አካባቢን ምቹ ለመፍጠር በየአካባቢው የችግኝ ተከላ መርሃ ግብር መከናወን አለበት። ይሄ ባለፉት 2ና 3 2 ዓመት በፊት የመጀመሪያው 5 ቢሊዮን 4 ቢሊዮን ችግኞች ተክሏል። ቀጥሎ 5 ቢሊዮን ችግኞች ተክሏል። ሶስተኛ ዓመት ነው እንግዲህ አገራችን በ4 ዓመት ውስጥ ወደ 20 ቢሊዮን ችግኝ የያዘችበትን ለመትከል የያዘችበትን መርሃ ግብር እንግዲህ እውን ለማድረግ ነው የተገኘ ነው።
የቦሌ ክፍለ ከተማ ዋና አስተዳዳሪ መኮንን አባተ በበኩላቸው፣ የችግኝ ተከላ መርሃ ግብሩ ኢትዮጵያን አረንጓዴ ከማድረግ ጎን ለጎን ተቋማት አንድ ላይ የመስራት መንፈስን የሚያጠናክርና ሀገራዊ እድገትን የሚያፋጥን መሆኑን ተናግረዋል።
ክቡር ጠቅላይ ሚኒስትራችን ባስቀመጡት መሰረት ሰው አካባቢው ብቻ ሳይሆን ድንበር ተሻጋሪ የበጎ አገልግሎት መስጠት አለባቸው የሚል መልእክትም ወስደን ዛሬ ላይ በጫንጮ ከተማ በአርቲስትና የሰብአዊ መብት ተሟጋች የሃጫሉ ሁንዴሳ parking ውስጥ ነው ወደ 3000 ችግኝ የተከልን ያለ ነው።
የመገናኛ ብዙኃን ባለሙያዎች ለማህበረሰቡ ግንዛቤ ከመፍጠር ባሻገር በተግባር ወርደው ችግኝ መትከል መቻላቸው ሰርቶ ማሳያ ነው ያሉት የዋልታ ቴሌቪዥን ጋዜጠኞች፣ ችግኝን መትከል ብቻ ሳይሆን መንከባከብም የሁልጊዜ ተግባር ሊሆን ይገባል ብለዋል።
ሀገራችንን ኢትዮጵያ በአረንጓዴ መሸፈንና ለምነቷን መመለስ ይኖርብናል።
አንድም በይዘት ስራዎቻችን ማንቃት፣ ሁለትም ደግሞ እንደ ዜጋ ይህንን ታሳቢ ያደረገ ስራ እየሰሩ ሰዎች ችግኝ መትከልን ከፖለቲካ ከዘመቻ አላቀውት የዕለት ከዕለት ስራቸው ሐምሌ ላይ ብቻ ብቅ ብለን ወይም ደግሞ ሰኔ ላይ ብቻ ብቅ ብለን ተክለን ነው የምንሄደው ሳይሆን የተከልነውን ነገር መለስ ብለን ምን ያክል percent እየጸደቀ ነው የሚለው መፈተሽ ያስፈልጋል።
ችግኝ ተከላ መርሃ ግብሩ በተጓዳኝ በወሰን የለሽ የበጎ ፈቃድ አገልግሎት ማስጀመሪያ መርሃ ግብር የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ሰራተኞችና አመራሮችን ጨምሮ በጫንጮ ከተማ የሶስት አቅመ ደካሞች ቤት እድሳት አድርጓል።
ያው ዝናብ ሲዘንብ እየተሰቃየሁ ስቅቅ እያልኩ ነው የምኖረው። ለዚህ ደግሞ አሁን ምስጋና አስገባለሁ ለእናንተ።
እንደዚህ አይነት የበጎ አድራጎት ተግባራትም ተጠናክረው ሊቀጥሉ ይገባል ተብሏል።
እኛ ለወገኖቻችን የምንደርሰው እኛው ራሳችን ነን። ለውጥ ማምጣት የምንችለው ራሳችን በራሳችን ነው። ተጨማሪ የሚደግፈን አካል ተጨማሪ እንጂ የእኛ አይሆንም። ስለዚህ እንደ ሀገር ሁላችንም ተረባርበን ከችግር ለመውጣት ከመቼውም በላይ መጣር አለብን።
ለችግኝ ተከላውና ለቤት እድሳቱ ከግማሽ ሚሊዮን ብር በላይ ወጪ እንደተደረገም ተነግሯል። የተተከሉ ችግኞች በየ6 ወሩ የተቋማቱ ሰራተኞች በስፍራው በመገኘት ክብካቤ እንደሚያደርጉላቸውም ነው የተገለጸው።